ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እላለሁኝ። ኢንሻአላህ ዛሬ እኛ ቤት የኢድ ውሎ ምን ይመስላል የሚለውን ነገር እናያለን። እስከ መጨረሻው ድረስ አብራችሁን ሁኑ። ለ page አዲስ የሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ like፣ share በማድረግ አብራችሁን ቆዩ። እንግዲህ ዛሬ የምንሰራው ነገር ይኖረናል። Cookies እና ኬክ ጣፋጭ ነገሮች እንሰራለን። ከዛ ምሳ እንሰራለን፣ ቡና እናፈላለን፣ ፏ ፈሽ ብለን እንውላለን። አብራችሁ ምግብ ስንሰራ ጥንቃቄ ማድረግ ያለብን ነገር አለ። እሱ ምንድን ነው ካላችሁ እንቁላል፣ አብሶ እንቁላል ስንጠቀም የተጣለና የተወለደ እንቁላልን መለየት ይኖርብናል። እኔ ብዙ ጊዜ የተጣሉ እንቁላሎችን አልጠቀምም፣ የተወለዱ እንቁላሎችን ነው። የተወለደ እንቁላል ልዩነቱ ምንድን ነው ካላችሁ እንደምታዩት አያችሁታ፣ ንጹህ ነው፣ ትልቅ ነው፣ ቆንጆ ነው። ስለሆነ በተወለደ እንቁላል የሚሰራ ኬክ ደግሞ ምን ያክል ጣፋጭ እንደሆነ አሳያችኋለሁ ማለት ነው። እንግዲህ መልክ ስጠኝ እንጂ ሙያ ከጎረቤቴ ይባላል። ችግር የለውም። እዚች ጋር ስልካችሁን ቁጭ አድርጋችሁ እኔ የምላችሁን እያደረጋችሁ መስራት ነው። ያን ያክል ቀላል ነው። ለማንኛውም መስኮት እንክፈት። እኔ መብላት እፈልጋለሁ፣ መብላት እፈልጋለሁ ስላችሁ ብዙ ጊዜ ምግብ አካባቢ ስትሆኑ ሲሸታችሁ ይዘጋችኋል። ያ ማለት አትበሉ ማለት ነው። አለመብላት ግን አልችልም። No፣ ልበላ ስለሆነ የምሰራው የሚሸተኝን በመስኮት አስወጣለሁ። ቆንጆ ምግብ እንሰራለን። Okay፣ ለማንኛውም በመጀመሪያ የምናደርገው እንቁላል፣ የተወለደውን እንቁላል ማለት ነው። ይሄ የተጣለ እንቁላል እንደማያስፈልግ ነግሬያችኋለሁ። የተወለደ እንቁላሉን እዚህ ጋር እንዘረግፋለን ማለት ነው። እንግዲህ የተወለዱ እንቁላሎች አይነታቸው ምን አይነት ነው የሚለውንም ደግሞ በደንብ እንድናየው ይሆናል ማለት ነው። ያው እንግዲህ የተወለደ እንቁላል በጣም ደስ ይላል። የሚገርምህ ከእናቲቱ ሆድ በቃ እንደዚህ በ surgery መልክ ቢወጣ በጣም ጥሩ ነው። እኔ እንደዛ ቢወጣ ብዬ ነው የማስበው፣ በ surgery መልክ ማለት ነው። Okay፣ እንግዲህ እንደምታዩት ይሄ የተወለደ እንቁላል እና የተጣለ እንቁላል ልዩነቱ አያችሁታ። ይሄ የተወለደ እንቁላል ነው። የተወለደ እንቁላል ስለሆነ ነው እንደዚህ ክብ ክብ የወጣው። የተጣለ ሲሆን ግን የተጣለ ነው ብሎ እንደዛ መሆን የለበትም። ፍጥነት ፍጥነት ያስፈልጋል። ትመቱታላችሁ። ያው በእርግጥ አሁን ላይ መምታት ነውር ነው ማለት ሰዎችን በምክክር እንዲሁም በብዙ ነገር መፍታት የምችሉትን ነገር በዱላ ማድረግ ይሄ ራሱ በጣም ደስ አይልም። እኔ አሁን አልወድም፣ ይሄ ዱላ ምት ነገር አልወድም፣ ግን ያው መምታት ስላለብን እንመታዋለን። Okay፣ እዚህ ይችን አካባቢ ንጹህ እናደርጋለን ማለት ነው። ከዛ በደንብ አድርጋችሁ ትመቱታላችሁ። እንቁላል መምቻ መጠቀም ትችላላችሁ፣ ግን የኔ እንቁላል መምቻ ትንሽ ከበድ ይለኛል፣ አቅም የለኝም። አልበላሁም ገና ነው፣ ስበላ ተስተካከልልኝ። አቅሜ ይህ ነው፣ አቅሜ እንደዛ ነው። Okay፣ ይሄ እንደዚህ እናቀርባለን። በዚህ በቀላሉ መጠቀም እንችላለን። ዱቄት አሁን ምን መሰላችሁ እዚህ ጋር የምናደርገው ጨው ማድረግ የምትፈልጉ ትንሽዬ ጨው ተጠቀሙ። ቢሆን ግን ያው ስኳር ብቻ ነው ብዙ ጊዜ ጣፋጭ ነገሮች ላይ የምታደርጉት። ያው እኔ ግን ትንሽ ጨው መጨመር ደስ ይለኛል። ስኳር እንፍጭ። Sugar፣ ስኳራችሁ ቡኒ ስኳር ቢሆን የተመረጠ ነው። ቡኒ sugar ተጠቀሙ። Sugar ኣችሁን ቡኒ አድርጉት። Okay፣ ስኳራችንን Okay፣ ስኳራችን ይበቃዋል። እንደዚህ ከተፈጨ ስኳራችንን ከፈጨን በኋላ ወደ ቦታው እንመልሰዋለን። Okay፣ አሁን ስኳራችንን እናደርጋለን። ይሄን ካደረግን በኋላ በዚህ ለማቀላቀል እንሞክራለን። አንድ የሾርባ ማንኪያ powder እናደርጋለን። ዱቄት ያው እንደ መጠናችሁ ታደርጉበታላችሁ። እኛ ቤት ያው people ኡ በዛ ስለሚል እንደ ሰዓቶች ስላሉ በነዛ ሰዓቶች ይቀበላችኋለሁ። ያው ግን በጣም ብዙ አድናቂዎች ስለሚበዙብኝ ብዙ ጊዜ ስልኬን ላታገኙ ትችላላችሁ። ምግቦቼን በጣም ብዙ ሰዎች ስለሚወዷቸው ብዙ ጊዜ እንትን አትሉም፣ አንገናኝም። አድርጋችሁ ያው እንግዲህ እንዳይጓጉልባችሁ፣ አንዳንድ እርጥ ሴቶች ይጓጉልባቸዋል። እንደዛ መሆን የለበትም። እኔ አሁን እንደኔ አይነት ስትር ያለ ባለሙያ ከሆናችሁ አይጓጉልባችሁም። በቃ መሆን አለባችሁ። አንዳንዴ ይሄ መሰራት ይጠይቃል፣ መሆን ይጠይቃል። ለምሳሌ እኔ አሁን ሙያዬን ከቴጌ መነን ይሄ ምንድን ነው ከ elementary ነው ያገኘሁት። አሁን መምህሮቼ ናቸው ሙያ የሰጡኝ። እንደዚህ አድርጋችሁ እሺ። እሱማ አንዳንዴ ፓስታማ ሰርተው እንደ ሊጥ አቅጥነው እንጀራ የሚጋግሩም አሉ። ግን እንደዛ መሆን የለብንም። ባለሙያ መሆን አለብን። Color ኡ ትንሽዬ የማንጎ flavor፣ የብርቱካን flavor እናድርግበታለን። የብርቱካን flavor ኡ ትንሽ color ኡንም ወደ የሚያምር color ያደርግልናል። እና በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ምንድን ነው? ብዙ ጊዜ እንትን ይሄ አለ አይደለ፣ ታውት ምንም መልእክት አላስተላልፍም። ከዛ ማስቲካ ያስፈልጋችኋል። ምግብ ስትሰሩ ማላመጥ የማነቃቃት ስራ ስላለው እንድትነቁ ማስቲካ ግድ ነው። 5 ደቂቃ በ120 በ150 እናግለዋለን። ከታች ያለውን ማለት ነው። ከታች ያለውን ነው የምናግለው። ከዛ እናጠፋውና ትንሽ ሰዓት ወደ ላይ ብድግ እስኪልልን እንጠብቀዋለን ማለት ነው። ኢንሻአላህ ለ page አዲስ የሆናችሁ like ማድረግ አትርሱ። አስተያየት ደግሞ እቀበላለሁ። Normal ነው። ቅመም ትንሽዬ ቁርንፉድ ወዳለው ቁርንፉድ ከላይ እናደርግበታለን። በሙቀጫችን ቁርንፉዳችንን እንወቅጣለን ማለት ነው። እንደዚህ ቁርንፉዱን ድቅቅ ካረጋችሁት በኋላ ከላይ ትነሰንሱታላችሁ ማለት ነው። ቆንጆ flavor አለው። ሲበስል ራሱ ሽታው በጣም ነው ደስ የሚለው። እኔ ቁርንፉድና ጥቁር አዝሙድ በጣም ነው የምወደው። ዳቦም ላይ እንደምታዩት ቆንጆ color ይዟል። ቁርንፉዱ ከላይ እንደምታዩት ቆንጆ ሆኗል። ይሄንን እንግዲህ ከስር ስለጋለልን እንደምታዩት cookies ኣችን በዚህ መልኩ ቆንጆ ሆኖ በስሎልናል። የኬካችን ሽታ ይሄ የቁርንፉዱ ይሸታልና በጣም ደስ የሚል እንትን አለው። ኬካችን እንደምታዩት በዚህ መልኩ ቆንጆ ሆኖ በስሎልናል። በጣም የሚገርም ኬክ ነው የሆነው ማለት ነው። እስኪ ከታያችሁ ላሳያችሁ። አያችሁታ? የቁርንፉዱ flavor እንዴት ደስ እንደሚል ሽታው፣ wow! በጣም ሽታው ደስ ይላል። ሲያዩት ያማረ ሲበላ ደግሞ በጣም እንደሚያምር እርግጠኛ ነኝ። ኢንሻአላህ cookies ኣችንንም እናወጣዋለን። ኦ cookies ኡ ራሱ በሚገርም ሁኔታ ነው ቆንጆ ሆኖ ይወጣለን። አሁን የጣፋጭ ነገር ስራዎችን ጨርሰናል። ወደ ሳሎን ሂደን እናስተካክልና ደግሞ ወደ ወጥ፣ ወደ ቀይ ወጥ፣ ጥቁር ወጥ፣ አረንጓዴ ወጥ፣ ቢጫ ወጥ እንሄዳለን። Cookies ኣችንን ደግሞ